ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም።
የትምህርት ጉዳይ አይደለም። ዳሌን የሚያሰፋ ትምህርት የለም። ትምህርት የለም። ማን ነው የሚባል ስም አለው የሆርሞኑ ስም። እኔ ቆይ በሚቀጥለው ሳምንት እነግራችኋለሁ። እንዳልሳሳት ነው spelling፣ እንዳትጫወቱብኝ፣ በቲክቶክ እንዳትጫወቱብኝ፣ መጫወቻ እንዳታረጉኝ ነው። አልዳፈርም። ከመሸ እኔ እንግሊዘኛ አልናገርም። የምሬን ነው የምልሽ። የትምህርት ጉዳይ አይደለም። እሱ እንደዚህ እያልሽ እንደዚህ ምናምን የምትይው ጉዳይ ያ ይሄ የትምህርት ጭንቅላት መስሎሽ አይደለም፣ ሆርሞን ነው። ሴቶች እዚህ አካባቢ በጣም የምትሰፋፉት የሆርሞን ጉዳይ ነው። እናንተ ውስጥ እግዚአብሔር ቀምሞ ያስቀመጠው ጉዳይ ነው። እሱ መድረሳችሁን አያሳይም። እዚህ ጋር ዝግጅት
ጴንጤው ራሱ ሲያብጠለጥል ጴንጤው መቼም መውደቂያችሁ የሚፈልገው ፓስተር ዳዊት ትንሽ ተከናውኖለት ሰሚ አግኝቼ ብሰብክ ምን አለበት? ምን ክፋት አለ? ቆይ እናንተ አሁን አልሳቃችሁም? ተውት፣ ሌላውን ነገር በቃ ተውት። በቃ ደስ አላችሁም ዛሬ? በስንት ዘመናችሁ ዛሬ ነው የሳቃችሁት? ከበወገዳ ሲመጣ 25 25 ብር ነው ምናምን እየከፈላችሁ ገብታችሁ የለን ልስቁ ንገሩኛ። ለጊዜው ማለት ነው። እኔ እኮ ዘመናችሁን የምትስቁበት እውነት ነው የምሰጣችሁ። ይሄ ዝም ብሎ ለዛ ቢስ አይደለም የምሰጣችሁ። Not fun አይደለም። ይሄ አንጀታችሁን የሚኮረኩር ነው። ዛሬ ማታ ገብተሽ ደግሞ ደግመሽ የምትስቂበት ነው። ወይ ጉድ የምትይበት። አሜን። በዚህ እንኳን ጠቅሜያቸዋለሁ በመኖሬ ማለት። እኔ ባልኖር ኖሮ ዛሬ አሁን ከማን ጋር relax ታደርጉ ነበር? አልጠቀምኩም። እስቲ ተመልኩ። ምንም ነገር ቆይ ፓስተር ካንተ ጋር ተነጋግሬያለሁ። ስንት ነው የምከፍለኝ ብያለሁ። ሂሳብ ስንት ነው እናወራድ እንደዚህ ነው ተባብለናል። ይሄ አይገርማችሁ? እና እሺ ይኸው አይገርምም? እንደው የኛ ስራ መድኃኒዓለም አንተ ይልኝ እንደው ይገርማል። ከዛ ራስ ተጨንቄ ኮቴን አሳምሬ እናንተ ፊት ለመቆም ከረባት ቀይሬ እንዲህ ነው በቃ እንዳይደብራችሁ እናንተ ቤት ጸጉሬን አበጥሬ መከራ በልቼ ጸጉሬን ከርክበኝ ብዬ አንድ ወንድም ከረከመኝ። ዛሬ እንደውም በቃ ደንበኛ ሮናልዶ ነው ያስመሰለኝ ማለት ነው። መከራ በልቼ ተጨንቄ እውነቴን እኮ ነው የምነግራችሁ። ሳምንት ሙሉ ስለ እናንተ ሳስብ እዛ ነው ያለኝ ሀገር እንዴት ነው ማረገው? እንዴት ነው በቃ እግዚአብሔር የምትረዳቸው ምን ባገለግል ነው ጥሩ? ምንም እናንተ ደግሞ መኪናችሁን አቃም የት ነው ፓስተር? Okay address ልትሰጥ እባክህ text አድርግልኝ አገልግሎት የት ነው church እንትን ጋር okay እመጣለሁ። እንደውም አንዳንዶቻችሁ ተለምናችሁ ግድ የለም ነይ ነይ ግድ የለም ምናምን ተብላችኋል። አይገርምም? የእግዚአብሔር ነገር በጣም እኮ ነው የሚገርመው። ታዲያ ብኖር ነው የምጠቅመው ወይንስ ባልኖር? ልኑር እንጂ እንደውም ጸልዩልኝ። እውነቴን ይኑር በሉ። ምን አለበት? ምቀኝነት ምን ይጠቅማል? አድመኝነት ምን ይጠቅማል? ሰው አሜሪካን ሀገር ሆኖ እንኳን አድመኛ ይሆናል። ታውቃለህ? እዚህ መጥቶ እንዴት ሰው አይሰለጥንም? አስተሳሰቡ እንዴት አይለወጥም? ገንዘቡ ብቻ ነው እንዴ መለወጥ ያለበት? አስተሳሰባችን መለወጥ አለ። በጌታ ኢየሱስ ምስክሬ ነው። እንዴ ምንድን ነው እንለወጥ እንጂ ሁሌ ምቀኝ ምን ይሆናል? ይምጣ ፓስተር ጋር ደጋግሞ ይምጣ። እዚያ አሁን ይምጣ ለፓስተር መታች ይምጣ ፓስተር በቃ እሱ ሲመጣ አብረን ነው የምንሆነው። ይምጣ ፓስተር ይምጣ፣ እንደዚህ ነው ይምጣ፣ ያገልግል፣ ጌታ ይባርክ፣ የተባረከ እንደዚህ ነው የሚባለው እንጂ ዝም ብሎ ማብጠልጠል አቃቂ። እኔ እንደው እንደ አንድ አበሻ አገልጋይ ራሱ ሙሉ ጊዜ መስጠትኛ ራሱ ይሄ አያሸልመንም? ድፍረት እኮ ነው። በአበሻው society ሙሉ ጊዜ ሰጥቻለሁ ብሎ መውጣት በራሱ ማለት ዝም ብሎ እኮ እሱ ያሸልማል። ባንሰብክም ራሱ ሙሉ ጊዜ መስጠት ራሱ ያሸልማል። እውነት በቃ አገልጋይ ነኝ ብሎ መቀመጥ my God በጣም ነው የሚገርመው እኮ በጣም።
ነገር ለምን ፈለጋችሁት? እግዚአብሔር ይፈልገዋል። አይገርምም? መኪና ጌታ ሆይ መኪና ለምን? በቃ እጄን እንደዚህ አውጥቼ ትልቅ ጥቁር መነጽር አድርጌ ቦሌ ሮድ እግዚአብሔር ቸር ስለሆነ አይሰጥም። ዓላማ በጣም ወሳኝ ነው። የምትፈልጉበትን ዓላማ ማወቅ ጥሩ። ልክ እግዚአብሔር ስታገኘው እሱን እግዚአብሔር ይለቃል።
በኋላ እኮ ነው የተፈጠርነው።
ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። አዳም ምን አይልም? ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው ይሻል። የኮሚቴ መንፈስ የተወጋ
አንዳንድ ባል ይላል ቤት ገብቶ አስጭኝም ልጅ አውቀሽ ነው አይደል የሚል ሰው አለ። ሚስኪን ቀረፎ ይባላል። ሚስኪን ቀረፎ እምቡጩ ይባላል። ቡቱቱ የሚባለው ሰው ይሄ ነው። ምንም አያውቅ ሰው አለ። ስለተኛ ብቻ ሚስት ልጅ ማሽን የምትመስለው አልፈልግም፣ ከኋላ ኪስ ውጥት እያደረገች የምትሰጠው አይነት የሚመስለው ሰው አለ። እንደዚህ የሚመስል ሰውዬ ካለ እዚህም እዛም በደንብ ስማኝ። ልጅ የሚስት ስጦታ አይደለም፣ ልጆች የእግዚአብሔር ስጦታ ናቸው። ይስሐቅ የገባው ሰው ነው። ሚስቱን ልጅ አምጪ እያለ የሚጨቃጨቅ ሳይሆን ለሚስቱ የሚጸልይ ሰው ነበር። ለሚስቱ መጸለይ ብቻ አይደለም። ብዙዎቻችሁ አሁን ብዙ ሚስቶችም ችግራችሁ ባሎቻችሁ እንዲጸልዩ አትፈልጉ። የተቀባ ከሀገር ቤት ካልመጣ ነው የምትሉት አይደለም። አሁን ከተማ ላይ ረበሻ የፈጠረው እኮ ብዙ ባለትዳር ነው። ባሎቻችሁ አይጸልዩም። የባሎቻችሁን ጸሎት እግዚአብሔር አይሰማም። በቃ ባሎቻችሁ ይጸልዩላችኋል።
ሁሉን ያደረገ ማን ነው? እግዚአብሔር ነው። የረዳን ማን ነው? እግዚአብሔር ነው። አንድ ሰው በግ ሊገዛ ሄዳሉ። በግ ሊገዛ ወደ ገበያ ሲሄድ እነሱ ደግሞ ሲመጡ ጴንጤዎች አገኙት። አቶ ከሌ ደህና ዋልክ? ደህና እግዚአብሔር ይመስገን። ደህና ዋልክ? ደህና እግዚአብሔር ይመስገን አሉ እነሱ። ወዴት ትሄዳለህ ሲሉት እዚህ በግ ገዝቼ ልመጣ እሄዳለሁ ሲል ወይ ጌታ ቢፈቅድ በግ ልገዛ እሄዳለሁ አትልም አሉት። እናንተ ጴንጤዎች ደግሞ እንደው በጣም እንትን ወግ ታጠብቃላችሁ። ይኸው ገንዘቡ ኪሴ ውስጥ በግ ተራው ያው ምንድን ነው ጌታ ቢፈቅድ ምናምን ምን ያስፈልጋል? ይሄ ጀጋስ መምጣት እሺ እሺ፣ ኧረ ተው ተው በቃ በል ደህና ዋል ጌታ ይባርክ ብሎ ሄዱ። ሄደ። እኛ ሀገር መኪና አይደለም በግ ራሱ በደንብ ነው ተበጥሮ ነው የሚታየው። ወገቡ እንደዚህ ተይዞ እንደ ደህና ነው ጥርሱ ታይቶ ነው የሚገዛ። በግ ንብረት ነው እኛ ሀገር። እኔ የማውቀው እንደዛ ነው። እንድታስታውሱ ነው በዛው ጌታ ይባርክ። እና በግ እንደዚህ አድርጎ በደንብ check አድርጎ ጥርሱን ሸርፏል አልሸረፈም ብሎ በስነ ስርዓት ገዛ። በግ ሊገዛ ነው ጨረሰና በቃ ገዛው ማለት ተስማማ። በቃ ተስማማና ኪሱ ገብቶ ብር ሊሰጥ ሲል የለም። ከው ሁሉ ደንግጦ በዚህ ፈልግ በዚህ በቃ ቶ ቶ ቶ ብሎ ወደ ቤቱ። እነሱም ደግሞ ከጉዳያቸው ተመልሰው ሲመጡ መንገድ ላይ ያገኙት። ወይ አቶ ከሌ ወዴት ትሄዳለህ ሲሉት ጌታ ቢፈቅድ ወደ ቤት እሄዳለሁ አለ። እናንተ ያለ እግዚአብሔር ፈቃድ የበላ ተድላ ምስ የቀመሰ ማን ነው እኮ ነው የሚለው። በቃ
ጡት የ public አገልግሎት አይሰጥም፣ አይሰጥም። ያው እግዚአብሔር ምስክር አይሰጥም። አጨብጭቡ። አይሰጥም። የ public አገልግሎት የሚሰጥ ጡት የለም። ህዝባዊ ጡት የለም፣ የለም። ለባልና ለልጅ ብቻ ነው ጡት። በቃ አለቀ። ሌላ ስራ የለውም። በነገራችን ላይ ጡት ሁለት ስራ ነው ያለው። በደንብ እንድታውቁት ልንገራችሁ። ሁለት ስራ ነው። ሴቶች በደንብ ስሙኝ። ጡታችሁ ሁለት ነው ስራው። አንደኛ ባሎቻችሁ የሚረኩበት መጽሐፍ ያስቀመጠላችሁ በጡቶቿ ሁል ጊዜ ታርካ፣ በፍቅሯ ሁል ጊዜ ጥገብ ተብሎ የተጻፈው ለሰውየው ነው። መጀመሪያ ጡት ለባላችሁ። ሁለተኛ ከባላችሁ ጋር ስትኖሩ እግዚአብሔር ልጅ ከሰጣችሁ የልጁ ነው መመገቢያ። አሁን አለው አንዳንድ ጊዜ ቲክቶክ ላይ አለው እንደዚህ ብለው ቁጭ ብሎና ምናምን ቀና already ዚፑ እዚህ ድረስ ተከፍቶ ማለት ቀሚስ እና በቃ ባላወቀ ባላየ ምናምን እንደዚህ ምንም normal ፊት ይዛ እንደ ወገኖቼ ይገርማችኋል፣ ድሆችን ግን ብንረዳ ጥሩ አይመስላችሁ ምናምን ሌባ ማለት ተፈናቃዮቹ ምናምን አንቺ ነሽ ስለ ተፈናቃይ የምታስቢው። የዘንዶ መንፈስ መጀመሪያ ከላይሽ ላይ ይሰበር፣ አገር የሚጨርስ አጥማጅ መጀመሪያ ያዝረበረብሽውን ጡት ክተችው።
ለዚህ አቅም አጣን። የዚህ ሀገር ሰው አስለምዳችሁም ትንሽ እንኳን ምንም ነገር ስታረጉ thank you፣ ምንም ነገር ስታረጉ thank you፣ የሆነ ነገር ስታረጉ thank you thank you Thank you, thank you ጠቅላላ thank you, thank you አይደል ጠቅላላ። እዚህ ሀገር thank you ካላችሁ እዚህ ሀገር ኑሮ እኮ ቀላል ነው። በቃ thank you, thank you በቃ thank you በሰላም የሚኖርበት ሀገር። እንግሊዝኛ ብዙ መቻል አያስፈልጋችሁም። የህንድ actor ስም መጥራት ብቻ ነው። በቃ ልክ ነህ። Me too, you too ካላችሁ በቃ መኖር ነው በሰላም። ኢየሱስ ያድናል። የሚገርሙ እኮ ናቸው። ተመልከቱ እስቲ አንድ አንድ ህንጻ ውስጥ ስትገቡ እሱ ቀድሞ በር ከከፈተ 18 ሰው እስከሚሄድ ድረስ በር ይዞ ይቆማል። እናንተ ሁሉ ሰው ካለቀ በኋላ ነው የሚዘጋው። እንዲህ አይነቶች ናቸው። እነሱ እኮ ገብቷቸዋል። እኛ አንማርም እንዴ? እንዴ እኛ የተደረገልን የተሰባሰበን አንቆጥርም እንዴ? እንዴ ስልኮቻችሁን AT&T ነሽ፣ በቃ እኔም AT&T ስድስት ሰባት ሆናችሁ አንድ ላይ AT&T ትገቡና በነፃ እርስ በርስ እሺ፣ እንዴት ነው መጠነ ተይ እንጂ ነበር እንዴ ሄዳ ኧረ እባክሽ ማን የሰበከው ዛሬ ተይ እንጂ ፓስተር ላይ አዎ ምን አለ ኧረ እባክሽ ይሄ ምን እንደው እነዚህ እንደው እኔ እውነቴን ነው። ኧረ ብዙ ነገር ተደርጎልናል።
የሚያደርጋል አድርጎ ነው የሚያስቡት። እና እንደሱ አግብታችሁ እንዳታስቡ፣ ሴክስ አድርጋችሁ እንዳታስቡ። ብዙ ሰው ሴክስ ከማድረጉ በፊት አያስብም፣ ካረገ በኋላ ያስባል። የት ነው abortion የሚደረገው ይላል የሚያስበው። ከዛ በኋላ የት ነው እንትን መጀመሪያ ነው እሱን መጀመሪያ ከማረጋችን በፊት። አንዳንድ ሰው ካገባ በኋላ ያስባል። ልክ አይደለሁም፣ እሙዬን ነበር ማግባት የነበረብኝ፣ ልክ አይደለሁም። አግብቶ አግብቶ ያስብበታል ያገባውን ነገር። Brother ይኸውልህ፣ መንፈሳዊ ይሄ የትዳር ጉዞ፣ የ relationship የጓደኝነት ጉዞ አስበህ የምታደርገው እንጂ አድርገህ የምታስበው አይደለም። ስለዚህ የብዙ ሰው problem ይሄ ነው። አእምሮ ጎሎት። እኔ መራቢያ አካል ጎሏቸዋል አላልኩ። አሁን ወጣቱ ትውልድ ላይ የመራቢያ አካል ችግር አይታየኝም።
ባጃጅ ስታምትደነቁ ሰዎች ዛሬ እናንተ እግዚአብሔር ስም ብሩክ ይሁን። ዛሬ ነው ያልጣመችኝ ልቀይራት ፈልጋል። እስቲ 2010 ነው ምናምን mileage ኡ ትንሽ ደስ አላለኝም ምናምን ወይ mileage ወይ mileage የኔ ጌታ ስም ብሩክ ይሁን። ረሱት አባባ አስታውሳቸው እባክህ የኔ ጌታ አስታውስልኝ፣ የኔ ጌታ አስታውስልኝ። እንዴ እግዚአብሔር እኮ ጻድቅ ነው። እናንተ ስሙ የተባረከ ይሁን። ጋሪ ወገቡ የተመለጠ እግሩ የተንሻፈፈ ፈረስ የሚጎትተው ጋሪ። እኔ በጋሪ ትምህርት ቤት የሄድኩለት ነው። ጌታን አመሰግን ነበር። ድሮ በእግሬ ነበር 6 ኪሎ ሜትር እየሄድኩኝ መማረው። እናንተ ደግሞ ከኔ በባሰን የተማራችሁ በእርግጠኛነት። እንዴት ይረሳል? እንዴት ይረሳል? ለዚህ ነው ጌታ መጣና አስታውሳቸው 12ቱንም ነገድ ደረደረና በቃ በአፉ ሞላውና በሙሴ በኢያሱ አማካኝነት ደረደረው። በቃ ሲያስታውሳቸው ውይ፣ ሲያስታውስ ውይ ረስተው ነበር። ይሄም እሪ ባህሩን ውይ ሲያስታውሳቸው ሲያስታውሳቸው ከዛ በኋላ በሉ እንግዲህ አላቸው፣ እኔን እግዚአብሔርን ማምለክ መልካም መስሎ የማይታያችሁ ከሆነ የአባቶቻችሁን የቀደሙትን የአባቶቻችሁን አማልክት either ደግሞ ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩ ምረጡ። እኔና ቤቴ ግን እግዚአብሔርን ነው ገብቶናል አላቸው። ሲላቸው ሌላ አማልክት ማምለክ ከኛ ይራቅ። እስቲ አንድ ሰው አሜን ይበል። ሃሌሉያ።
እንደሱ ያደረገ ወንድም አለ ብለዋል። ዘማሪ ልጅ፣ የምትገርም ዘማሪ ልጅ አገባ። የምትገርም ልጅ። እሱ ደግሞ አገባቡ ራሱ በጣም የሚገርም አገባብ ነው ያገባው። በጣም ነው የሚወዳት። ድምጿ ልዩ ነው። እንደዚህ ብሎት ነው በቃ ሃሌሉያ ምናምን ብሎ ያገባት። ከዛስ ባገባት በሶስተኛ ቀን ዘምሪልኝ። ሰውየው ያገባት ቤት አልጋ ላይ ሊያዘምራት ነው። ዘምሪልኝ እንዴ እንዴ ምንድን ነው የምዘምርልህ? እንዴ አንቺ ቅዘሳ ስታስመስይ ነው እንዴ አላሉ። እንዲህ አይነት ቀረፎ ሰው አለ። እቤት አስገብቶ የጌታን ሊወስድ የሚፈልግ ዘምሪልኝ። ስለዚህ ጌታን ለማገልገል የተሰጠ ልብ ያለው። ስድስተኛ
ምንጣፉ የጫማችሁን ግማሽ አይደል የሚከተው ስትረግጡት ቤቱ ዋሻው አይደለም እንዴ? ምን ነው ያደግንበት ቤተሰቦቻችን መደብ አይደለም እንዴ? በእበት የተለቀለቀ መደብ እሷ ላይ አይደለም እንዴ? እሱ ላይም ሊያውም እንግዳ የመጣለት ልቀቁ እንባል የለን? ተረሳ፣ የሁሉ ይረሳል። Majority ው እንደዛ ነው። ዛሬ መልካችሁ ቢለጥ ልቅም ቢል እንደዚህ የአየሩ ሁኔታ ቢያሳምራችሁ እሱም ይረሳ ነገር አይደለም፣ አይረሳም። እንዴት በጣም ደስ የሚለኝ እግዚአብሔር ከፈጠራቸው እነ ልብ፣ እነ ሳምባ፣ እነ ኩላሊት ምናምን ደም ስሩ ምናምን ሁሉ system ኣችን በጣም የሚያስደንቅ፣ አይናችን ሩቅ ማየት በጣም የሚደንቅ ነው። ከሁሉ በላይ ግን እኔ በጣም የሚያስደንቀኛ ጌታን የሚያመሰግነው ከፍጥረታችን ሁሉ የሚያስደስተኝ ነገር ምን ነው ታውቃላችሁ? ህሊና የሚባለው ነገር በጣም የሚያስደስተኝ በቃ ህሊና ማለት እውነቷን ነው። ቁጭ ማለት እንቅጩ። አሁን አንቺ እኔ እበት ምንድን ነው ብትይ ውስጥ ሆኖ እበትማ ታውቂያለሽ፣ እበት እንዴት ይረሳል? ነውር አይደለም ይላል። አንቺ እበት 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 ምንድን ነው እበት ስትይ ውስጥ ሆኖ እበት ማለት እበት ነው ይላል። አይ ህሊና፣ ህሊናን የፈጠረ እግዚአብሔር ይባረክ። ህሊና ባይኖር ኖሮ ሰው ሁሉ እንደ ልቡ ነበር የሚሆነው። ህሊና ያው ኮካ ብታጠጡት ያው ነው እሱ። ኮካ አጠጣችሁ ዋሽ ብትሉት ነውር ነው ይላል። ማስቲካ ብታኝኩበት የፈለጋችሁትን ብታረጉ ህሊና ማለት ህሊና። ሃሌሉያ። አይዋሽ፣ አይዘላብድ፣ እሱም serious ነው። ህሊና ከእናንተ ጋር የሚስማማው በንስሐ ብቻ ነው። ይቅርታ ስትሉ በቃ ይተዋል እሱ ከወቀሳ ይተዋል። ይቅርታ ካላችሁ ግን በየቀኑ ይመጣል። እንዴት ነው? እስቲ ድቅቅ አድርጋችሁ ብዙዎቻችሁ አሁን የራስ
አእምሮ ጎሎት እኔ መራቢያ አካል ጎሏቸዋል አላልኩ። አሁን ወጣቱ ትውልድ ላይ የመራቢያ አካል ችግር አይታየኝም። እኔ አይታየኝም። ሙሉ ነው፣ ሙሉ ነው፣ ጤነኛ ነው። ሴቱም ወንዱም አለው። የስሜት ችግር ጉለት አይታየኝም። እንደውም በጣም full ነው፣ full በደንብ ነው ያለው። የእሱ ችግር የለም። የመኝታ ቤት ችግር አይታየኝም። የለም፣ የመኝታ ቤት ችግር የለም። ይኸው ከተማው በሙሉ አንሶላ ተሰጥቶበት ተሰጥቶበት እሱ ነው እንዳለ የለም። የመኝታ ቤት ችግር የለም። የማድረጊያ ቦታ ችግር የለም። ይኸው steam ኡ spa ው ሁሉ እሱ ነው የሚሰራው። አብዛኛው እኛ ጋር ችግር የለም። እሱ የችግር ግን እኔ አይቻለሁ። እስቲ እንዲህ በሉልኝ። አያችሁ አይደል? የነገርኳችሁ ይሄ ነው። ወጣቶች እኔ የምወደው ትልቅ ነው የምትይ አይሻል? እኔ ያልኩት ይሄንን በቃ ይኸው ሰማሽ በጆሮሻ። ይሄን ያልኩሽ እኔ የምወደው ትልቅ ሰውዬ ነው። ምን ልታረጊው? ከትልቅ ሰውዬ ጋር የምትሞዳሞጂ አለሽ ደግሞ እዚህ ቤት ውስጥ ቁም ነገር ስኳር፣ ጨው ምናምን ካቆመ ሰው ጋር ይቅርባችሁ። የምር ጎረቤት አገባች መጠጥ ያለ ሰው ለመባል ብላችሁ አትግቡ፣ አትግቡ። እኔ ዝም ብዬ የማወራ እንዳይመስላችሁ። እኔ ትውልዴን ለማዳን እግዚአብሔር ስላስነሳኝ ነው የማወራው። ነገ እንዳታለቅሱ ነው የማወራው። ኩያዬን ከማገባ ነው የሚሻለኝ ምናምን ብላችሁ ከዘራ ነው የሚያደርጓችሁ። ስለዚህ please ትዳርን ከሳታችሁ ዘላለምን ትስታላችሁ። ህይወትን ነው የምትስቱት። እነዚህ እንዳትሳሳቱ ነው፣ ተጠንቅቃችሁ ነው። ብቻችሁን ኖራችሁ እኮ ብትሞቱ እኮ ችግር የለውም። ህይወትን አትስቱ። የማይሆን ትዳር ውስጥ ገብታችሁ ህይወትን ስታችሁ ልትጨርሱ ትችላላችሁ። ስለዚህ ጥንቃቄ ማድረግ ያስፈልጋል።
ያየ የተመኘ ኃጢአትን አደረገ ይላል። እኔ ደግሞ ብዙ ሰዎችን እመኛለሁ። ስለዚህ ዝሙትን አደረግኩ ማለት ነው ወይ?
አዎ።
ቀንበር ሰባሪ ነው። እያንዳንዳችን ከዳቦ ወረፋ ነው የመጣነው። ስለማውቀው ከዋሻው ጌታ ነው የሚያውቀው። ከሌሊቱ 11 ሰዓት ከወንድሞቼ ጋር ወጥቼ ለዳቦ ከሌሊቱ ጠዋት 3 ሰዓት እኮ ነው የሚደርሰን ወረፋ። ሊያውም በቤተሰብ ስለሚሰጥ የኛ ቤተሰብ እግዚአብሔር የተመሰገነው በዛ ያለ ስለነበር ሬሽን ለመቀበል ካርድ ይዤ እንዲህ tick የሚደረግበት እንዴ ምናልባት አሃ እናንተ አታውቁም አይደል? አታውቁም፣ እናንተ አታውቁም። እዚሁ ተወልዳችሁ እዚሁ አድጋችሁ አማርኛ ራሱ በትግል ትግርኛ በትግል የቻላችሁ አይደል? ጌታ ያውቃል።
ዛሬ የተኮሳተራችሁ አላችሁ፣ ፊታችሁ የረዘመ ሰዎች ምንም ልረዳችሁ አልችልም። ይሄ እውነት ነው። እውነቱ እውነት ነው። ጌታ ስሙ የተባረከ። እኔ ስለ እኔ ነው ያወራሁት። እኔ ተሰልፌ እንዲህ ወረፋ ይዤ እንዲህ ወረፋ ይዤ ዳቦ ለመግዛት እኔና እናንተ እዚህ ለመኖራችን ነገርኳችሁ። እዚህ ለመኖራችን በቃ እዚህ መኖር ምንድን ነው? ዳቦ ስለበላ ነው ምናምን የምትሉ ካላችሁ አዎ ዳቦ ስለበላ።
እኔ አንዳንድ choir ያናድደኛል። ዝልዝል ያሉ choir ኦች አሉ። ኮስተር ብለው ይሸኙልናል። አንተ እንደ ለማን ነው እንደዚህ የምለፈው? እኔ ተው አታስበላን። ቁም ነገር እኮ ነው የምልህ። እግዚአብሔር አፍንጫ ስር እየሰራልህ፣ እንደዛውም በፓስተር ቸሬ እየተሰራልህ፣ በደንብ እየተቀመመልህ፣ የእኔ በረዶ አንተ እግዚአብሔር ድብ ይዘዝብህ። ድብ የአባቴ አምላክ ድብ ይዘዝብህ። ሰው አላገባም ብለሃል። ድብ የሚቧጨቅ ድብ እንዴ ተው እንጂ ዓይንሽን ክፈቺ። እኔ የምወደው ረጅም ጠንበል እንዴ ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ አላቅም። እንኮኮ የለም፣ ጌታን የለም። ለአምፖል ለመቀየር መሰላል ነው የመጣው እንጂ እንኮኮ የለም። እና ያንተ ትዳር የትም አይደለም፣ አፍንጫ ስር ነው።
እኔ እንዴት ደስ አለ። ቅድም ከተኪ ጋር እንትን እዛ store ገብተን ነበር። ይሄ ምግብ ምናምን መሸጫ ውስጥ ማለት እንደው ገብተን አየን። የ pork ኡን፣ የፍየሉን፣ የ lamb ኡን፣ የ beef ኡን አየ ተደርድሮ በቃ ተደርድሮ፣ አይ ስጋ በቃ ስጋ ተደርድሮ እንደው ገርሞኝ አትክልቱን ሳየው ይኸውላችሁ ወይኑ seedless ነው፣ በፍሬ ያለው የሌለው ይሄን ጉንጭ የሚሞላ አገር ቤት ያለችው የኛ ብያርን የምታካክለው ይረሳል እንዴ? ኧረ እውነቴን ነው የምነግራችሁ። ኧረ ተው ግን ተው፣ እግዚአብሔርን ፍሩ እናንተ ሰዎች ግን። እኔ በጣም ተደርድሮ ሜዳውን ሁሉ እንዴ apple ኡ እንዴ የጁስ አይነቱ ተደርድሮ እኛ ጁስ የገና ዕለት አይደል የምንጠጣው? እግዚአብሔር ስሙ የተባረከ ይሁን። ካልተከላችኋቸው አለ በቃ። እዚህ ሀገር እኮ የት እንደሚበቅል እንኳን የማታውቁትን እኮ ነው የምትጠጡት። የት በቅሎ እንደመጣ በመገለጥ የመጣ ነው ይመስል የት እንደሚገለጥ በእውነት የት አይታችኋል? የለም። አንድ ብዙ ሰው ጭራሽ አይቶታ ግን ያው store ኡን ሁሉ ሞልቶታል። ምን የምትፈልጉት ነገር አለ? አንድ ሁሉ ቀጥ ያለው ቃሪያ፣ ጭምድድ ያለው ቃሪያ፣ የሌለ ነገር አለ። አረ እግዚአብሔር የተባረከ ይሁን። ለኛማ ይሄ ቃል ለኛ ይሰራል። በቃ ካልተከላችሁት ወይን፣ ካልተከላችሁት ወይራ፣ የወይራውን ዘይት ተመልከቱ። አይገርማችሁ? ረግጠው መከራ በልተው ከሚያፈሉት ዘይት አይደል ወጥተን እዚህ የመጣ ነው። እኛ አላመሰግንም አላመሰግናል።
ማይል ልተኛሽ ማይል ሰው እንደዚህ ካላላቸው ሴቶች የሚወዷቸው አይመስሏቸውም ብለው ወንዶቹ ያሟቸዋል። እንደዚህ ካላለች ሴት በቃ ችግር አለበት ወንዱ ብለው እኔ አንድ ወንድም እንደሱ የወንድ ነው እንግዲህ ነገርየው፣ ሴቶቹ እንደተጠበቀ ነው። ብዙ ወንዶች ወደ ህይወታቸው ሲመጡ የመጀመሪያው ጥያቄ ትወጂኛለሽ? አዎ፣ በቃ ከወደድሽኝ ስጪኝ ነው የሚሉት። ምን ስጪኝ እንደሚባል ራሱ አያውቁም። እነዚህ ሰዎች አሁን የመጨረሻ ወሮ በላ ናቸው። እንደ ተዋውቃችሁ 2 ቀን 3 ቀን ወደሽኛላ፣ ተቀብለሽኛል፣ በቃ ስጪኝ፣ ነገ መስጠትሽ ይቀራል ይልሻል። እሱማ አይቀርም እንዳትሰጪ እሺ። በፍጹም ራስሽን በፍጹም ሲጀመር ይሄ እጮኝነት ሰዓት ላይ በፍጹም አልጋ ተነጥፎ አይደለም አልጋ ቤት
በዛ ነገር ያብጠለጠላችሁኝም ካላችሁ በኋላ ስወጣ ይቅርታ ጠይቁኝ። አይ እውነቴ ነው፣ ጌታ ምስክሬ ነው። ይቅርታ ጠይቁኝ። በጣም fair አይደለም፣ እግዚአብሔር አይወደውም። ምስኪን ሙሉ ጊዜ ሰጥቼ ልታገልኩበት ወንጌል እናንተ እኔን ደግሞ የምታብጠለጡትን ማናችሁ ነው? አደራ ስወጣ በሰልፍ እንደው አደራ ብያለሁ። ጌታ ምስክሬ ነው፣ ከልቤ ነው። በቃ በደንብ ይቅርታ ጠይቁ። እንደውም በደንብ የሆነ ነገር ተዘጋጅታችሁ አሜን። ወይ በሚቀጥለው ስመጣ በማህበር ተደራጅታችሁ ይቅርታ መጠየቅ አለባችሁ። ኢየሱስ ያድናል። ያ እኔ ወንጌል ነው የሰበኩት። እኔ ዘላፊ አይደለሁም።
እኔ ዘመዶቻችሁ ልነቅፍ አልተጠራሁም። እግዚአብሔር የሰውን ልብ ያውቃል። እና ምስኪኑ ልስበክበት። አሜን። በቃ ብዙዎች ወድቀው ሊሆን ይችላል። እኔ ትንሽ ዘመን ልቀጥልበት፣ ላገልግላችሁ፣ እጠቅማቸዋለሁ። እውነቱን ነው ደግሞ የምነግራችሁ ነው፣ እንቅጩ። አሜን። እንደዚህ ያለመቻምቻ ለሰላም ለእናንተ ይሆን ወገኖቼ፣ በዚህኛው አላችሁ። ምን እንቅጫን ነው የምነግራችሁ። አሜን ነው። ስዕል ከምሰራላችሁ እውነቱን ተነጋግረን እግዚአብሔር ቢባርከን።
ለወንዶች የሚፈትን አለባበስ ይሄ ዝም ብሎ ግልጥልጥልጥ እያለ ጡት እንደዚህ እያወጡ እንትቺ ጫፏን ብቻ አስቀርተው እንዲጠልጥል የሚያደርጉ ሰዎች አሉ። እንደዚህ አይነት ሰው እንዳታገባ። መጀመሪያ አለባበስ ትማር። መጀመሪያ እሷ ጡቷን መያዝ ትቻል። በቃ የለማ በስነ ስርዓት እግዚአብሔር የሰጠውን ሰው ራሱ መያዝ የማይችል ሰው እንዴት ነው ትዳር የሚይዘው? በነገራችን ላይ የማያውቁ ሰዎች ናቸው እንደዚህ የሚያደርጉት። እኔ እንደሱ አይነት ነገር ስለገጠመኝ ማለት ነው። እንዲህ ሰው እኮ ይፈተናል። ለምንድነው እንደዚህ የምታደርጊው? ለምንድነው ይፈተነው ብላኛለች። ሰው ይፈተናል። እኔ ግን ሲፈተን አይቻልም እኮ። የሚፈተን ሰው አንቺ እኮ ሰው ትፈትኛለሽ እንጂ ሰው የተፈተነው ሰውዬ እኮ አንቺ ጋር መጥቶ አይደለም የሚወድቀው። በነገራችን ላይ እህቶች ሰው ስታሰናክሉ ያሰናከላችሁ ሰው እናንተ ጋር መጥቶ አይወድቅም። አሰናክላችሁት በባታችሁ፣ አሰናክላችሁት በጡታችሁ እሱ ይሄዳል። ገበያ ነው የሚሄደው። ተሰናክሎ ሌላ ቦታ ነው የሚወድቀው። እናንተ ጋር መጥቶ ስላልወደቀ በጣም ንጹህ ነኝ እንዳትሉ። ሰዎች እናንተን ሲያዩ ዝሙት እንዲያስቡ አታርጉ።
ይልቅ በዚህ ማንነታችን ጌታ እናመስግንበት። አሜን ነው። ስልካችሁ የትንቲ ሆራይዘን ምናምን ከገባ ግቡና አንድ ላይ አርጉትና ስልኩን የቸርቹን ሁሉ አንድ ላይ ስልኩን አርጉትና በስልኩ ጌታ ይባረክ፣ ልዩ ነው ስሙ ብሩክ ይሁን፣ ሃሌሉያ ሮንጋ ባራኒያ ሙንኮ ኮንጎ ባራኒ ሶንዶ ሪያባንቶኒ ምናምን አትሉበት። ምን የመሰለ ልሳን አስቀምጣችሁ ትላለህ። ለነገሩ እናንተ ጥሩዎች ናችሁ፣ እንደውም ጥሩ አይደላችሁ። በቃ እኔ ፈርቼ ነበር። ዛሬ ማታ ነው የምሄደው። ምንም እኔ ምን አስጨነቀኝ? እንደውም በቃ አሜን እናመስግን። ማመስገን የሚፈልግ አሜን ይበል። በቃ ጌታ ይክበር። ምንድን ነው ችግሩ? በምቀኝነት በቅናት በምናምን ተወጥረን እግዚአብሔርን ለማመስገን እድል ፈታ። አሁን እኔ እናንተ ፊት እንደዚህ ስውረገረግ ምን መስሏችሁ ነው? ምንም ስለማልፈልግ እኮ ነው። በቃ እኔ በቅንነት አባቴን ካገለገልኩ አይበቃኝም? እንዲህ ስሸዋውድ ስሸነጋግል እዚህ እኖራለሁ። ዕዳ አለብኝ። እኔ አልጨነቅም። እናንተም በሰላም አገለግልና ቤቴ ፓስተር እየተወሰደ ልብሴን ቱታ ቀይሬ በሰላም እንዲህ አልኖርም። እኔ ምን አስጨነቀኝ? የሚያስጨንቀኝን አገልግሎት ከማገልገል እግዚአብሔር ነፃ ያውጣ።